ኢትዮጵያ የተራሮች አገር፣ በተጓዥ ጋዜጠኛ ሄኖክ ስዩም። ተራራ ለእኛ ጌጣችን ብቻ ይመስለናል። አዲስ አበባ ግን ያለከበቧት ተራሮች ምንም ናት። ሕልውናዋ ተራሮቿ ናቸው። የምንጠጣው ውሃ ተራሮቿ በከርሳቸው ያረገዙት ነው። ውላ የምታድረው በየረር ፍቃድ፣ በወጨማ ቸርነት፣ በእንጦጦ ለጋስነት ነው። እንዲህ እንደ አዲስ አበባ ተራራ ስር ሕልውናቸውን የዘረጉ የኢትዮጵያ ከተሞች ብዙ ናቸው። ከምባታዎች ዋና ከተማቸውን የመሰረቱት አምበርቾ ተራራ ስር ነው። ወላይታዎች ዳሞታ ስር የተሸጎጡት ወደው አይደለም። ጋፎዎች ተራራ ግርጌ መኖርን ለምን መረጡ? ቡታጅራ ዘቢዳር ተራራ ስር ለምን ከተመች? አርባ ምንጭን ተራራው ስር ምን አስጠጋት? የሰው ልጅ ሕልውና ከተራሮች ቁልቁል የሚወርድ ነው። ትላንት የዓለም ተራሮች ቀን ነበር። ተራሮች በሁሉም ጉዳይ ፋይዳ አላቸው። በተባበሩት መንግስታት ድርጅት ጥናት ቢሊዮን ሕዝብ በተራሮች አካባቢ ይኖራል። ንጹሕ ውሃ ፍለጋ፣ ንጹሕ አየር አገኛለሁ በማለት ማገዶ እንዳይቸግረው። ያም ሆኖ የሰው ልጅ የተጠጋውን ተራራ ለነገ ይኑርልኝ ባለማለቱ የዓለም ተራሮች መታመም ጀምረዋል። ብቻቸውን አልታመሙ። ዛሬ መድኃኒት ያልተገኘላቸው አዳዲስ በሽታዎች የሰው ልጆች ሕመም ሲሆኑ እያየን ነው። በዓለም ከ60 እስከ 80% የሚሆነው ውሃ ከተራሮች አናት የሚወርድ ነው። በኢትዮጵያም እንዲሁ ነው። ርብና ጉማራን ጉና የተባለው ተራራ ባይተፋቸው፣ ግሽ ተራራ አባይም ባያመነጭ፣ የጮቄ ተራራ አናት ምንጮች ቢደርቁ እንኳ ህዳሴ ግድብ አባይ የሚባለው ወንዝ ከየት ይመጣል? ረዥም ርቀት ተጉዞ ስንቱን የታደገው አዋሽ የሸዋ ተራሮች ባይኖሩ ምድራችንን ምን ይውጣት ነበር? ባሌ ከአናቱ ላይ በሚለግሳቸው ምንጮች ከ20 ሚሊዮን በላይ ህዝቦችን የታደጉ ታላላቅ ወንዞች ምን ይዘው ይገማሸሩ ነበር? አቡነ ዮሴፍ እርጥበት ባያረግዝ፣ ዚጊት ውስጡ ባያነባ፣ አቡዬ ጋራ ምንጩ ቢደርቅ ተከዜ ብሎ ወንዝ ከየት ተገኝቶ? የኢትዮጵያ ተራሮች ሁለ ነገራችን ናቸው። እዚያ ታሪካችን አለ። ጥቁር የሚኮራበት የነጻነት ታሪካችን ተራራ ላይ የታተመ ነው። ለአገር ፍቅር የወደቅነው ተራራ ላይ ነው። አምባላጌ ተራራ ነው። ካራ ማራ ተራራ ነው። ግዙፍ ጦርነቶችን ያስተናገዱት የታሪክ መቼቶች ተራራ ላይ ናቸው። ቧሂት ተራራ ነው። ናቅፋ ተራራ ነው። ሌላው ቢቀር የያ ትውልድ የጀብዱ ሜዳዎች እና አሲምባ ተራራዎች ናቸው። በዓለም ከ15 እስከ 20% የሚሆነው ጎብኚ ተራራና አካባቢውን ተመልካች ነው። በእኛም አገር ተራራ ቱሪዝም ነው። ባሌ ያለ ቱሉ ዲምቱ ተራራ ምኑ ይታሰባል? ሰሜን የሚሄደው ጎብኚ ቁጥሩስ መች ዋዛ ነው? ቡስካ ተራራ ስር ያለውን የባህል ክዋኔ ተመልካች ጨንጫ ወጥቶ ዶርዜ መንደርን የሚጎበኘውን እንቁጠር። ዳቲ ወለልና አሰቦትስ? የኢትዮጵያ ቱሪዝም ከተራራ የተላቀቀ አይደለም። የኢትዮጵያ ተራሮች የኑሮ ህልውናዎች ናቸው። ዙሪያቸው አምራች ምድር ነው። ከተራሮቹ ግርጌ የሚመረተው ገብስና ስንዴ ነው ሀገር ቀጥ አድርጎ የያዘው። ቸርና ለጋስ ምድር ያለው በላያ ተራራ ስር ነው። የተራሮች ስር ስነ ምህዳር ጤፍ ነው የኢትዮጵያን አስቤዛ አስተማማኝ ያደረገው። አራት መከራከር ስር የጎጃም ጤፍ አለ። ዳንጉር በታች የማኛ ጤፍ ምድር ነው። የኢትዮጵያ ተራሮች የምንፍስናችን ማዕከላት ናቸው። ገራልታ፣ ደብረ ዳሞ፣ ደብረ አሰቦት፣ ደብረ ከዋክብት ዝቋላ፣ ደብረ አዘሎ፣ ቅዱስ ያሬድ ብለን ከቆጠርን መቆሚያ የለንም። እዚያ የኢትዮጵያን ታላላቅ ቅርሶች የያዙ የዘመን ማስታወሻዎች ተራራ አናት በክብር ተቀምጠዋል። ግን ለተራሮች ግድ የለንም፣ ተራቁተዋል። ገላቸውን የሚጎዳ የጠላት ስር እየሰራን ነው። ራሳችንን ማጥፋት ለመጀመራችን ምስክሮቹ የሚራቆቱ ተራሮች ናቸው። ተራራን መጠበቅ ቅንጦት ስለሆነብን ጠግቦ ማደርና የራስን አርሶ ማምረት ተመስገን የሚያስብል ስጦታ እስኪሆን ብርቅ ሆኖብናል። ተራሮቻችንን ካልጠበቅን ሕልውና የለንም፣ ተስፋ የለንም፣ ሀገር ትውልድም አይኖረንም። ሕይወት ከተራሮች አናት ቁልቁል የምትወርድ ገጸ በረከት ናት። አበቃው።